ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በእርግጥም ታሪኩ እጅግ አስገራሚ ነው። በዚህ ጊዜ የዚህ አይነት ታሪክ መስማት የሚደንቅና የሚገርም ነው። ይቅርባይነት በእርግጥም ከረሱል ሰለላሁ ዐለይሂ ወሰለም ኡማ ያልጠፋ መሆኑን ያሳየ በአሜሪካ መገናኛ ብዙሃን መነጋገሪያ የሆነ፣ በእርግጥም ምንም እንኳን
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በእርግጥም ታሪኩ እጅግ አስገራሚ ነው። በዚህ ጊዜ የዚህ አይነት ታሪክ መስማት የሚደንቅና የሚገርም ነው። ይቅርባይነት በእርግጥም ከረሱል ሰለላሁ ዐለይሂ ወሰለም ኡማ ያልጠፋ መሆኑን ያሳየ በአሜሪካ መገናኛ ብዙሃን መነጋገሪያ የሆነ፣ በእርግጥም ምንም እንኳን ሙስሊሞች ገደሉ ተብሎ ስም የሚጠፋውን ያህል የዚህኛው ሰውዬ ዜና ባይራገብም ለብዙዎች አስገራሚ ነበረ። አዎ፣ ታላቅነትን ያሳየ የረሱል ሰለላሁ ዐለይሂ ወሰለምን መልካም ስነ ምግባር የሚከተሉ ባሮች ዛሬም በየቦታው ያሉ መሆኑን የሚያመላክት ሆኗል። ይህንን ያደረጉት ደግሞ ሼህ አብዱል ሙኒም ናቸው። የ24 ዓመት ልጃቸውን በግፍ የገደለባቸውን ሊታሰር ከተፈረደበት በኋላም ይቅርታ አደረጉለት። በ2015 በአሜሪካን የኬንታኪ ግዛት በፒዛ አከፋፋይነት ስራ ተሰማርቶ ራሱንና ቤተሰቡን የሚደግፈውን የ22 ዓመቱን ሰላሀዲን የፈረቃውን ስራ ለማጠናቀቅ የመጨረሻ የፒዛ ትዕዛዝ የማድረስ ስራ ብቻ ይቀረዋል። አመሻሽ ላይ የመጨረሻ ትዕዛዝ የሆነውን ፒዛ ለማድረስ ከድርጅቱ ይወጣል። መኪናውን አቁሞ ላይን ያዝ ባደረገው ምሽት ትዕዛዝ ወደሚያደርስበት መኖሪያ ቤት በመራመድ ላይ ሳለ ጨለማን ተገን አድርጎ ከሚጠባበቅ ዘራፊ እጅ ላይ ይወድቃል። ጨካኙ ዘራፊ በያዘው ጩቤ ሰላሀዲንን ደጋግሞ ክፉኛ በመውጋት ከገደለ በኋላ መሬት ላይ ዘርሮት ገንዘቡን ዘርፎ ይሰወራል። የኬንታኪ ፖሊስ መምሪያ መረጃዎችን በማሰባሰብ ገዳይን በቁጥጥር ስር ያውላል። የ24 ዓመቱ ትሬይ አሌክሳንደር ድርጊቱን መፈጸሙን በቃሉ እንዲሁም በመረጃዎች በመረጋገጡ የመጨረሻ ብይን ለመስጠት ባለፈው ማክሰኞ ኖቬምበር 7 2017 ቀጠሮ ይዟል። የፍርድ ሂደቱን ለመከታተል በችሎቱ የሟች እንዲሁም የገዳይ ቤተሰቦች ታድመዋል። የከፍተኛ ፍርድ ቤት የመሃል ዳኛ ኪምበርሊ በኔ ለሟች አባት ለሆኑት አብዱል ሙኒም ለፍርድ ቤቱ የሚናገሩት ነገር እንዳለም ትጠይቃለች። እርሳቸውም እንዲህ ሲሉ ተናገሩ።
My son, my nephew, I forgive you on behalf of Salahuddin and his mother. My dear nephew, Trey, I don't blame you for the crime you commit. I'm not angry at you for being part of hurting my son. I'm angry at the devil.
ልጄ ሆይ፣ ሰላሀዲን የሟቹ ልጅ ስም ነው። እናቱን ወክዬ ይቅር ብዬሃለሁ። የተከበረው ወንድም የልጅ ትራይ ሆይ፣ በፈጸምከው ወንጀል ልወቅስህ አልፈልግም። ልጄን ስላሰቃየኸው በአንተ አልተናደድኩም ወይም ቂም አልያዝኩም። እኔ የተናደድኩትና ያቄምኩት በሸይጣን ነው። የምወቅሰውም እንዲሁም እንዲህ አይነቱን አረመኔያዊ ዘግናኝ ወንጀል ልትፈጽም ያደረገህንና ያሳሳትህን ሸይጣን ነው። ለወላጆችህ በጣም አዝናለሁ። ምክንያቱም እነርሱ ስኬታማ ትሆን ዘንድ ለፍተው ነው ያሳደጉ። የእነርሱ ስኬትና ያንተ ስኬታ የእነርሱ ስኬት ያንተ ስኬታማ መሆን ነው። የእነሱ ደስታ ያንተ ደስተኛ መሆን ነው። አሁን ግን እነርሱ አንተ በፈጸምከው ወንጀል ምክንያት ያለቅሳሉ። ይቅር ማለት በኢስላም ትልቁ ሰደቃ ወይም ስጦታ ነው። እናም እኔ ቤተሰቦች ላይ ግፍና በደል የፈጸመ ግለሰብን ይቅር ለማለት ንዴትና ቁጣዬን ዋጥ ማድረግ ይኖርብኛል። አመሰግናለሁ ብለዋል። ሱብሃንአላህ፣ የሚገርም ይቅር ባይነት የሚቀርም ታላቅነት። አዎ፣ ይህንን መናገራቸው በርካቶችን ያስገረመ፣ የፍርድ ቤት ትዕይንቱንም እጅግ አስገራሚ ያደረገው፣ ዳኞችንም ጭምር ተሰብሳቢዎችን በእንባ ያራጨ ነበረ።
I have to pour myself out to forgive someone that have wronged our family.
በእርግጥም ኢስላም ይቅር ባይ እምነት መሆኑ የታየበት፣ አዎ ይቅር ባይነት ታላቅነት የተንጸባረቀበት፣ በእርግጥም ይህ የመልካሙ ረሱል ሰለላሁ ዐለይሂ ወሰለም ባህሪ ነው። በረሱል ሰለላሁ ዐለይሂ ወሰለም ላይ ያ ሁሉ ግፍና በደል ተፈጽሞባቸው በድል መካ በገቡበት ጊዜ አዎ ለበደሏቸው ሰዎች ይቅርታ ነበር ያደረጉት። አዎ በእርግጥም ይህ ታላቅ ሰው ይህንን ተግባር ዛሬ ባለንበት ዘመን በመፈጸም ለመላው ዓለም አስተማሪ ሆነዋል። ሱብሃንአላህ።
እናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።